ታካናኩይ በቡጢ የሚፈታው የፔሩ የገና በዓል ሚስጥር። ሰላም ውድ የሁሉ አዲስ ተከታታዮች፣ እንኳን ወደዚህ አስተማሪና አስገራሚ ዝግጅታችን በሰላም መጣችሁ እያልኩ ወደ ላቲን አሜሪካዋ ሀገር አቅንተን አስደናቂ የሆነ ባህላዊ ክንዋኔዎችን እንቃኛለን። ታዲያ በዚች ሀገር ታካናኩይ የሚባል የተጣሉ ባላንጣዎች ምናልባትም ከዚህ በፊት ሰምታችሁት በማታውቁ መልኩ በድብድብ ወይም በቡጢ ሰላም ወይም እርቅ የሚያወርዱበት አስደናቂ ባህል ይዘንላችሁ ቀርበናል። ታዲያ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግና የደወል ምልክቷንም በመጫን የሁሉ አዲስ ቤተሰብን መቀላቀል ትችላላችሁ። ቪዲዮውንም like በማድረግ ጀምሩት እያልኩኝ የእናንተ like ማድረግ በእጅጉ ይጠቅመናልና like ማድረጋችሁን አትርሱ እያልኩኝ በቀጥታ ወደ ቪዲዮ ላሻግራችሁ። ፔሩ የጥንታዊ የኢንካ ስልጣኔ መገኛም፣ የማቹ ፒቹ አስደናቂ ቅርስና ማራኪ መልክዓ ምድሮች ሀገር። ነገር ግን ከነዚህ ከምናውቃቸው ገጾች ጀርባም በአንዲስ ተራሮች ከፍታ ላይ ለዘመናት ተጠብቆ የኖረ አንድ አስገራሚ ባህል አለ። ይህ የአዲስ ዓመታቸው ወይም የገና ቀን ነው። ነገር ግን እዚህ ስጦታ መለዋወጥ ወይም ሰላምታ ብቻ አይደለም ያለው። በዚህ ቀን ዓመቱን ሙሉ የቆዩ ቅሬታዎች፣ አለመግባባቶችና ቁርሾዎች የሚፈቱት በፍርድ ቤት ሳይሆን በምስሉ ላይ በምትመለከቱት በዚህ አደባባይ ነው። በሁለት እጆች፣ በሁለት ቡጢዎች። እንኳን ወደ ታካናኩይ በደህና መጡም። ታካናኩይ በኬቹዋ ቋንቋ እርስ በርስ በቡጢ መመታታት የሚል ትርጉም አለው። ይህ አስደናቂ ባህል በየዓመቱ ታህሳስ 25 በፔሩ ቾምቢ ቪልካስ ግዛት ውስጥ ማህበረሰቡ በአደባባይ ይሰበሰባል። ዓላማው በቀል ወይም ጥላቻን ማስፋፋት አይደለም። ይልቁንም ማህበራዊ ንጽህናን መፍጠር፣ ግጭቶቹን መፍታትና አዲሱን ዓመት በንጹህ ልብ መጀመር ነው። ታዲያ ይህ ከየት መጣም? እንዴትስ ይከወናል? ከጀርባውስ ያለው ፍልስፍና ምንድን ነው? አብራችሁን ስትቆዩ ይህንን አስደናቂና ይበል የሚያስብል ባህል ከስሩ ጀምሮ እንመረምራለን። የታካናኩይን ሙሉ ታሪክ ለመረዳት ታሪክን ወደ ኋላ መለስ ብለን መቃኘት አለብን። ታዲያ ባህሉ የሚጀምረው ከስፔን ቅኝ ገዢዎች መምጣት በፊት በጥንታዊ የአንዲስ ማህበረሰቦች ውስጥ በቡድን መካከል የሚደረጉ የኃይል መፈተሻ ውጊያዎች ይሆናል። ቲንኩ ቲንኩ በመባል የሚታወቀው ተመሳሳይ ባህል ለምድር ለምነትና ለማህበረሰቡ ጥንካሬ ሲባል ይካሄድ ነበረ። እነዚህ ውጊያዎች የጀግንነት፣ የወንድነትና የማህበረሰቡ ክብር መገለጫ ነበሩ። የህይወትና የሞት ዑደት አካልም ተደርገው ይታዩ ነበር። የአንዲስ ህዝቦች ግጭትን እንደ ተፈጥሯዊ የህይወት አካል ነው የሚያዩት። ታካናኩይ ከእነዚህ ጥንታዊ እምነቶች የመነጨ እንደሆነም ይነገራል። ግጭትን ከመሸሽ ይልቅ ፊት ለፊት ተጋፍጦ መፍታትና ከዚያም በሰላም አብሮ መኖር የሚለው ሐሳብ ደግሞ የባህሉ መሰረት ነው። በ16ኛው መቶ ክፍለ ዘመን የስፔን ቅኝ ገዢዎች ሲመጡም የካቶሊክ እምነትንና የገናን በዓል ወደ ሀገሪቱ ይዘው መጡ። የአካባቢውን ህዝቦች ባህል ለማጥፋት ቢሞክሩም የአንዲስ ህዝቦች አዲሱን ባህላቸውን ከራሳቸው ጋር ይበልጥ አዋህደው ይዘው ቀጠሉ እንጂ የሚቀመሱ አልነበሩም። የገና በዓል የሰላም ቀን ቢሆንም ለቾምቢ ቪልካስ ህዝቦች ግን የነጻነትና የማንነት መገለጫ ቀን ነው። በቅኝ ገዢዎቻቸው የተጫነባቸውን የህግ ስርዓት ከመከተል ይልቅ የራሳቸውን ባህላዊ የግጭት አፈታት ስርዓት ከዚህ አዲስ በዓል ጋር አቆራኙት። ታዲያም ታካናኩይ የተወለደው ከዚህ ውህደት በኋላ እንደሆነም ይነገራል። ቾምቢ ቪልካስ ግዛት ከሀገሪቱ መዲና ራቅ ያለና የሚያምር መልክዓ ምድር ያለው ነው። ታዲያ የአካባቢው ህዝብ በጠንካራነቱ፣ በኩራቱና በነጻነት ወዳድነቱ ይታወቃል። ቆሪላዞ ቆሪላዞ በመባል የሚታወቀው የዚህ አካባቢ ካውቦይ ደግሞ የዚህ መንፈስ ተምሳሌት ነው። ታዲያ በዚህ አስቸጋሪ አካባቢ የማህበረሰቡ ህግ ከምንም በላይ ጠንካራ ነበረ። ታካናኩይ የማህበረሰቡን ስርዓት ለማስከበርና ለማጠናከር የተፈጠረ ሕያው ህግ ነው የሚባልለታል። የታካናኩይ በዓል ታህሳስ 25 በድንገት አይጀመርም። ዝግጅቱ ከሳምንታት በፊት ቀድሞ በተለያዩ ዝግጅቶች ይጀምራል። የበዓሉ ድምቀት የሚጀመረውም በኃይሊያ ሙዚቃ ነው። ይህ ሙዚቃ የሐዘን፣ የትግል፣ የፍቅርና የድፍረት ስሜቶችን ይገልጻል። ዘፈኖቹ ተሳታፊዎቹን ለውጊያው ስነ ልቦናዊ ዝግጁ ያደርጋቸዋል። ድፍረትን በውስጣቸው ያሰርጻሉ። በታካናኩይ ቀን ተሳታፊዎች ማንነታቸውን የሚደብቁና የተለያዩ ማህበራዊ ሚናዎችን የሚወክሉ አልባሳትን ይለብሳሉ። እነዚህ አልባሳት ውጊያውን ከግለሰባዊ ጥላቻ አውጥተው ምሳሌያዊ ያደርጉታል። ታዲያ ይህንን ባህላዊ ክዋኔ በሚፈጽሙበት ጊዜም የሚለብሷቸውን አልባሳት አንድ ባንድ እንመልከት። ማጀኞ ረጅም የቆዳ ቦቲ፣ የቆዳ ሱሪ፣ ኮፍያና የሞተ አጋዘን ወይም ወፍ በራሳቸው ላይ ያደርጋሉ። እነዚህ ገጸ ባህሪያት ከሩቅ ቦታ የሚመጡ ሀብታም ነጋዴዎችን ወይም የቅኝ ገዢዎቻቸውን ይወክላሉ። የእነሱ መገኘት ታሪካዊውን የማህበራዊ መደብ ግጭትም ያሳያል። ቆሪላዞ የቾምቢቪልካስን ኩሩ ካውቦይ ይወክላሉ። የሚለብሱት ደግሞ የቆዳ ጃኬት፣ ሱሪና የሚያብረቀርቅ ኮፍያ ይለብሳሉ። እነሱ የአካባቢውን ጥንካሬና ነፃነት ያመለክታሉ። ኔግሮ ፊታቸውን በጥቁር ቀለም ይቀባሉ። በተጨማሪ ደግሞ በሚያብለጨልጩ ነገሮች የተንቆጠቆጡ ልብሶችን ይለብሳሉ። ይህ ገጸ ባህሪ ውስብስብና አከራካሪ ነው። አንዳንዶቹ የአፍሪካ ባሪያዎችን፣ ሌሎቹ ደግሞ የቅኝ ገዢ ጌቶችን እንደሚወክል ይናገራሉ። ታዲያ ኔግሮዎቹ በበዓሉ ላይ እንደ ተቆጣጣሪና ስርዓት አስከባሪ ሆነው ያገለግላሉ። ላንጎስታም የአንበጣ ልብስ ይለብሳሉ። ይህኛው አለባበስ ደግሞ በአንድ ወቅት አካባቢውን ያወደመውን የአንበጣ መንጋ ወረርሽኝ ለማስታወስና ያንን ችግር በጋራ እንዳሸነፉ ለማሳየት ነው። በመሆኑም በታህሳስ 25 ጠዋት የመንደሩ ሰው ሁሉም ወጥቶ ለመታደም ይሰበሰባል። ሁሉም ገጸ ባህሪያት በኃይሊያን ሙዚቃ እየታጀቡ በመንደሩ ጎዳናዎች ላይ ይሰለፋሉ። ሰልፉ ወደ ማዕከላዊ አደባባይም ያመራል። አንድ ለአንድ ውጊያው በሁለት ሰዎች መካከል ብቻ ይከወናል። ታዲያ በዚህ ግጥሚያ ላይ ማንም ጣልቃ አይገባም። በቃ ቡጢ ብቻም፣ መርገጥ፣ መቧጨር፣ መንከስ ክልክል ነው። በመሆኑም ግጥሚያው በእጅ ብቻ ይሆናል። ዋነኛውና አስደናቂው ያልተጻፈው ሕግ ደግሞ በግጥሚያው ወቅት የወደቀ ተፋላሚ አይመታም። አንደኛው ተፋላሚ ከወደቀም ውጊያው ወዲያውኑ ያበቃል። ግጥሚያው ታዲያ ተቆጣጣሪዎችም አሉት። እነዚህ ተቆጣጣሪዎች ወይም የበዓሉ አስተባባሪዎች ደግሞ ብዙውን ጊዜ ኔግሮ ገጸ ባህሪያትን የሚጫወቱ ውጊያውን በቅርበት ሆነው ልክ እንደ ዳኛ ይቆጣጠራሉ። ሌላኛው የዚህ ባህል አስደናቂ ክፍል ደግሞ ማንኛውም ሰው ሌላውን መገዳደር ይችላል። ከአንተ ጋር ቅሬታ አለኝ ብሎ በስም ይጠራዋል። ወይም ደግሞ በቀጥታ ወደ አደባባዩ መሃል ሄዶም ተፋላሚ ይጠይቃል። እኔ ጋ ቅራኔ ያለው ካለ ሲልም ይጠይቃል። በመሆኑም ተግዳሮቱ ተቀባይነትን ካገኘ በኋላ ሁለቱ ተፋላሚዎች እጃቸውን በጨርቅ ይጠቀልላሉ። እናም ግጥሚያው ይጀምራል። ይህ ስለማሸነፍ ወይም ስለመሸነፍ አይደለም። ይህ ክብርህን ስለማስመለስና በልብህ የያዝከውን ቁጭት ስለማስወጣት ነው። አንድ ሰው መሬትህን ወስዶብህ ሊሆን ይችላል፣ ወይም ስለ ቤተሰብህ መጥፎ ነገር ተናግሮ ሊሆን ይችላል። እዚህ ያንን ጉዳይ ህዝብ ባለበትና ቤተሰብ በተሰበሰበበት ሁሉንም ነገር በቦታው ትፈታዋለህ። የታካናኩይ እውነተኛ አስማት የሚገለጠው ከግጥሚያው በኋላ ነው። ግጥሚያው እንዳለቀ ምንም እንኳን ውጤቱ ምንም ይሁን ምን ተፋላሚዎቹ ደስ እያላቸው ይተቃቀፋሉ። ይህ እቅፍ ጉዳያችን አልቋል፣ ችግራችንም እልባት አግኝቷል ማለታቸው እንደሆነም ይነገራል። ከዛሬ ጀምሮ እንደገና ወንድማማቾች፣ ጎረቤቶች ነን ይባባላሉ። ማህበረሰቡም እንደገና ሁሉም አንድ ይሆናል። ዓመቱን ሙሉ የቆየው ቂምም በ5 ደቂቃ ቡጢ ተፈቶ በአንድ እቅፍ ይታተማል። ይህም የማህበረሰቡን ሰላምና አንድነት ያረጋግጣል። ታካናኩይ የወንዶች መድረክ ነበረ። ነገር ግን ከቅርብ ዓመታት ወዲህ ሴቶችም በውጊያው መሳተፍ ጀምረዋል። ይህ በባህሉ እየመጣ ያለው ለውጥም የሴቶችን ተለዋዋጭ ሚና ያሳያል። እንደ ማንኛውም ባህል ታካናኩይም በአሁኑ ወቅት በዘመናዊነትና በቱሪዝም ተጽዕኖ ስር ነው። አንዳንዶች ባህሉ የቱሪስት መስህብ እየሆነ ማንነቱን እያጡ ነው ሲሉ ይከራከራሉ። ሌሎች ደግሞ ይህ ለበዓሉ እውቅናና ሕልውና አስተዋጽኦ ያደርጋል ይላሉ። ጥያቄው ታካናኩይ ማንነቱን ሳያጣ እንዴት ሊቀጥል ይችላል ነው። ታካናኩይ በውጫዊ መልኩ ሲታይ ጥንታዊና ምናልባትም ከበድ ያለ ሊመስል ይችላል። ነገር ግን በጥልቀት ስንመለከተው ውስብስብ የማህበራዊ ስርዓትና ሕያው የፍትህ መድረክ እንዲሁም ጥልቅ የሆነ የማንነት መገለጫ ነው። ታዲያ ይህ ባህል የሚያስተምረን አንድ ትልቅ ነገር አለ። ግጭት የሰው ልጅ ሕይወት አንዱ አካል ነው። ነገር ግን አስፈላጊው ነገር ግጭቱ መኖሩ ሳይሆን እንዴት እንደምንፈታውና ከፈታነው በኋላ እንዴት በሰላም አብረን እንደምንቀጥል ነው። በቾምቢቪልካስ ህዝቦች ዘንድ አዲሱ ዓመት የሚጀመረውም በንጹህ ልቦና ነው። ቅሬታዎች ተፈተዋል፣ ቁርሾዎቹም ተረስተዋል። እናም ማህበረሰቡ እንደገና ላይለያይ አንድ ይሆናል። ምናልባት ሁላችንም በህይወታችን ውስጥ ትንሽ የታካናኩይ መንፈስ ያስፈልገን ይሆናል። ግጭቶቻችንን በድፍረት የመጋፈጥ እና ከዚያም ይቅር ተባብለን ደግሞ በሰላም የመቀጠል ጥበብ። እስካሁን አብራችሁን ቆይታችሁ ስለተከታተላችሁን ከልብ እናመሰግናለን። ለዛሬ ያዘጋጀንላችሁ ዝግጅት ይህን ይመስል ነበረም። ቻናላችንን subscribe ማድረግና የደወል ምልክቱን መጫን እንዳትረሱ። ታዲያ እናንተስ ዛሬ ስላቀረብንላችሁ ባህል ምን ተማራችሁ? ለሀገራችን እንዲህ አይነቱ ባህልስ የሚያስፈልገን አይመስላችሁም? እስኪ ሐሳባችሁን comment ላይ አስቀምጡልኝ። በቀጣይ በሌላ አዲስና አስገራሚ ቪዲዮ እስከምንገናኝ ድረስ በሰላም ቆዩልን።